እኔ ጌቱ ተክለ ማርቆስ እባላለሁ። ሳሚን ሳቀው ለረጅም ጊዜ ነው። መቼም በደረሰበት ሁኔታ በጣም ነው ያዘንኩት። ለቤተሰቦቹ መጽናናትን፣ ለልጆቹ፣ ለሁሉም፣ ለሱም ነፍሱን እግዚአብሔር ከደጋጎች ጻድቃን ጋር ያውለው፣ ነፍስ ይማር።
አለማየሁ አየለ እባላለሁ። በወንድማችን ሳሚ ሞት በተሰማኝ ሐዘን በጣም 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 ጥልቅ ነው። ወንድማችንን በጣም ያሳዝናል፣ በጣም ያሳዝናል። ለመላው ቤተሰብ መጽናናትን ብርታትን ቅዱስ እግዚአብሔር ይስጥልን። ነፍሱን በአጸደ ገነት ያኑርልን። ቤተሰቡን እግዚአብሔር ይጠብቅ።
እዚሁ በቶሮንቶ ከተማ ነዋሪ የሆንኩኝ፣ የቶሮንቶ ነዋሪ የሆንኩኝ ነኝ። ሳሚ በደረሰበት ድንገተኛ ህልፈት በጣም ከልብ ነው ያዘንነው። ነበር ማለት እንደዚህ ቅርብ ከሆነ እሁድ ለታ የጥምቀት ለት ጧት አግኝቸው ነበረ ከነ ልጆቹ እና ማክሰኞ 4 o'clock ላይ አረፈ ተብሎ ስሰማ በጣም ነው ማመን ያቃተኝ። አዎ ሰው ተሰባሪ ዕቃ ነው፣ ግን ወንድማችንን እንደዚህ በወጣትነት እድሜው እንዲህ በማለፉ በጣም ነው ያዘንነው። አመት በዓልን ወንድማችን አክሊሉ ቤት ተሰብስበን ለረጅም ዓመት በየዓመቱ መስቀልን፣ መስከረምን፣ የክብረ በዓል የፋሲካን፣ የገናን ጥሩ ጊዜ ከወንድማችን ቤት ጋር በወንድማችን በአክሊሉ ቤት አሳልፈናል። በወንድማችን ላይ በደረሰው አደጋ በጣም በጣም ነው ከልብ ያዘንኩት። ለቤተሰቦቹ መጽናናትን ይስጥልን። መልካም፣ ደግ፣ ሰው አክባሪ፣ ጨዋ፣ ትሁት ወንድም ነው። አዎ ሁሉም ሰው ካለፈ በኋላ ሲነገር እንደዛ ይባላል። ግን በህይወትም እያለ መልካምና ጨዋ የነበረ ወንድም ነው። እግዚአብሔር ባጸደ ገነት ከደጋጎቹ አጠገብ ነፍሱን ያኑርልን። ልጆቹንም ሚስቱንም ቤተሰቦቹንም እግዚአብሔር ያጽናልን። ሐዘን በሁላችንም ላይ ይደርሳልና እመቤቴ ማርያም ታጽና ታበርታ። የኔ ወንድም ሌላ ምንም ነገር የምለው ቤተሰቡን በሙሉ ወንድሞች፣ ጓደኞች ያዘናችሁትን በሙሉ እሷ ታጠንክራችሁ። በወንድማችን ሞት የሰማንን ሐዘን ለመግለጽ በጣም አስቸጋሪ ነው። ብርሽ thank you። ያንተም መልካም ጓደኛ ነበረ፣ ወንድም ጭምር።
እንዴት ናችሁ? ኃይሌ እባላለሁኝ። በወንድሜ ሳምሶን ዘለቀ በሞት በጣም ነው ያዘንኩት። ከወንድሜ ጋር ብዙ ዓመት ነው የምንተዋወቀው። እዚሁ በቅድስተ ማርያም ቤተክርስቲያን መዘምራን ከነበረበት ጊዜ ጀምሮ ነው የማውቀው ሳምሶንን። እና ሳሚ በጣም ጥሩ ሰው፣ ደግ፣ ሩህሩህ፣ ለሰው አሳቢ፣ ደራሽ ነው። በቅርብ ጊዜ ደግሞ ልጆቻችን አንድ ላይ ኳስ ይጫወቱ ስለነበረ ቅዳሜ ቅዳሜ ለ2 ሰዓት አብረን ቆመን እናወራ ነበር እና የመጨረሻው ቅዳሜ፣ እሱ ከማረፉ በፊት ያለው ቅዳሜ ብዙ ለ2 ሰዓት ብዙ ነገር አወራንና ጓደኞቼ፣ ወንድሞቼ ኳስ መጫወቻ ሁላ ያለው ስካርቦሮ ነው። እኔ ከእንግዲህ ወዲህ ኢቶቢኮ መኖር የለብኝም፣ ወደ ስካርቦሮ ቤት ገዝቼ መሄድ መጣለሁኝና በቃ እንደ ልባችን ብሎኝ ነበር። እና በጣም ሰው ያስባል፣ ግን እንደኛ ሀሳብ ሳይሆን እንደ እግዚአብሔር ፈቃድ ነው። እግዚአብሔር በፈቀደ ሰዓት እሱን ወሰደ። እንግዲህ እኛም ደግሞ ከዚህ ብዙ መማር አለብን። መጠሪያችን ሰዓት ስለማይታወቅ በንስሐ ሕይወት መኖር አለብን። ቀድሞ መዘጋጀትን የመሰለ ነገር የለም እና ወንድሜ ነፍስህን በአጸደ ገነት ያስቀምጥልን።
ስሜ አሰፋ ንጉሴ ይባላል። ሳሚን የማውቀው ላለፉት 6 እና 7 ዓመታት ነው። ያስተዋወቀኝ ወንድማችን አክሊሉና ብርሃን ራሱ ነው ያስተዋወቀኝና ካወቅኩት ጊዜ ጀምሮ በጣም humble፣ በጣም እንዴት በቃላት መግለጽ የማልችለው ነው። እና በጣም የሚያሳዝነው ነገር እሁድ ዕለት ቤተክርስቲያን ተገናኝተን ማለፉን በሰማው ጊዜ በጣም ነው ማመን ያቃተኝ። ሶስት አራት የሚያውቁት ሰው ጋር ደውዬ ነው ያረጋገጥኩት። ሳሚ ነፍስህን በአብርሃም በይስሐቅ በያዕቆብ ጎን ያቁምልን። በጣም ነው miss የምናደርግህ። ነፍስ ይማር።
እንደዚህ አይነት ሁኔታ ልጆቹን ሰብስበ ስለምታሰለጥንልን እናመሰግናለን። ወደፊትም በዚሁ ቀጥል።
እንግዲህ ጤና ይስጥልኝ፣ እንደምን ሰነበታችሁ። እኔ ብርሃኑ ነኝ። የሳምሶን ዘለቀ የሳሚ የቅርብ ጓደኛ ነኝ።
ሳሚ እዚህ ሀገር እንግዲህ ከ25 ዓመት አካባቢ አውቀዋለሁ። እዚህ ሀገርም ስመጣ ከኬንያ ከመጣው ከአንድ ጓደኛው ቴዲ ከሚባል ልጅ ጋር roommate ነበርኩ። በዛን ነው ማቀው። ግን ሳሚ በጣም በጣም ጥሩ ሰው ስለሆነ ለረጅም ዓመታት የቅርብ ወዳጄ ጓደኛዬ ሆኖ እስከ እንግዲህ እስከ ህይወቱ እስካለፈ ድረስ ባንገናኝ በስልክ ያለበለዛ እየተገናኘን በልጆች ጉዳይ፣ በቤተሰብ ጉዳይ፣ በአገር ጉዳይ ላይም እናወራለን፣ እንወያያለን። በጣም በጣም ጥሩ ኢትዮጵያዊ ነው። ጥሩ ጓደኛ፣ ጥሩ ወንድሜ ነው። በእውነት በቶሮንቶና አካባቢ ብዙዎቻችን በሳሚ እልፈት የተነሳ ተጎድተናል፣ ደንግጠናል። እጅግ በጣም የሚያሳዝን ነው። ሳሚ ተኝቶ እንቅልፉን ያልተነሳው አላስታመምነውም፣ አላየነውም፣ አልጠየቅነውም ብለን ሁላችንም ተሰምቶናል። የቀኑ ቀን በስልክ ነው ሳሚ ደክሟል ድረስ ተብዬ የተጠራሁት። ቦታው ላይ ስገኝ ግን ጥሩ አልነበረም። ያው የሳሚ ህይወት አልፏል። እንግዲህ ይህን ስል ከሳሚ ጋር አንዳንድ ያሳለፍናቸውን እንደው መናገር እፈልጋለሁ። ሳሚ በኢትዮጵያ ጉዳይ ላይ አስታውሳለሁ። ከዚህ በፊት የኢሳት ፕሮግራም ላይ በጣም ፈንድ የሚያደርግ የሚረዳ ነበር። ከኋላ ነው ሁሌ ሳሚ ፊት ለፊት ወጥቶ ብዙም ወሬ አያወራም። እንደውም አንዳንድ ጊዜ አስቃቸዋለሁ። ሳሚን እኮ ጓደኛ ያደረግኩት እኔ ብዙ ስለማወራ ስለሚያዳምጠኝ ነው እላቸዋለሁ። ሳሚ በጣም ቁም ነገረኛ፣ ብዙ ብዙ ቁም ነገር ያለው ሰው ነው። ግን ያው የእግዚአብሔሩ ቀደመ። መቼም በሳሚ ህልፈት ምንድን ነው የምንማረው የሚለውም ጥያቄ ሁላችሁንም ጠይቃችኋለሁ። እንግዲህ ደግነት፣ ጥሩነት፣ ሰው መውደድ፣ አለመለየት፣ ራስን መጠበቅ፣ የተለያዩ ነገሮችን መናገር እንችላለን። ግን ሳሚ ዛሬ የለም እና ይህንን ስላችሁ ሳሚ ልጆቹን የሚወድ፣ ቤተሰቡን የሚወድ፣ ጓደኞቹን የሚወድ ሰው ነው። በጣም በጣም ነው የሚወደው። በተለይ ብዙ ጓደኞቹ እንጎዳለን ሁላችንም እና ሳሚ የኛ ሰብሳቢም ነው። እዚህ ያለው ሲል ሁሉም አብሮ ኬትም ኬትም መጥቶ አብረን ነበረ የምናመሻው የምንጫወተው። በተደጋጋሚም ተገናኝተናል። ባለፈው እሑድ ግን የመጨረሻ ጊዜ ብዙዎቻችሁ እንደነገራችሁኝ እኔ በአጋጣሚ ከዚህ ከተማ የለሁም ነበረ። እንደነገራችሁ ልጆቼም ባለቤቴም ሌሎቹም እነ አሌክስም እነ ዳኒም ሁላችሁም እንደነገራችሁኝ I think እዛ church መጥቷል። እሑድ ዓመት በዓል ነበረ፣ የጥምቀት በዓል አብሯችሁ አክብሯል። እንግዲህ ያቺ የመጨረሻ ሰዓትና ደቂቃ ነበረች። አሁን ለጊዜው ሁሉ ነገር የእግዚአብሔሩ ይበልጣል ብለን ለመተው ያህል እንደው ብንተወው ይሻላል። ሳሚ ብሌን ልጁ ትንሽ ሴቷ፣ ሌሎቹ ወንዶች ናቸው። አምስት ልጆች አሉት። ሶስቱ ጋር ግን አብሮ ነው የሚኖረው። ሳሚ ለልጆቹ ያለው ክብር እንደው የሰሞኑን experience ልምድ ደውሎልኝ ብሌን life guard ተመርቃለች ምናምን ስል ያው እኔ እንደምታውቁት ዋና ምናምን ስለምፈራ በቃ እንግዲህ ከሰመጥን ታወጣናለች ጥልቅ ብላ ብዬ አስቄዋለሁ። ሳሚ በጣም ምርጥ ሰው ነው እና ለልጆቹ ያለው ክብር ከፍተኛ ነው፣ ለጓደኞቹ ከፍተኛ ነው። ግን የእግዚአብሔሩ በለጠ። እንደው የአቅሜን ዝም ብዬ ልናገር ብዬ ነው የወጣሁት። ብዙ ብዙ መናገር ይቻላል። ሳሚ በጣም ነው በጣም በጣም እናከብራለን፣ እንወድሃለን። ሁል ጊዜ አንረሳህም። እግዚአብሔር ነፍስህን በአጸደ ገነት ያቆይልን። ለቤተሰቦቹ ኢትዮጵያ ላላችሁ እህት ወንድም፣ cousin ኦቹ፣ ጓደኞቹ እንዲሁም በቶሮንቶና አካባቢ ያላችሁ የቅርብ ጓደኞቹ ሁላችሁንም እግዚአብሔር ያጽናችሁ። እንግዲህ አንድ እድል ያለን ሳሚን ሁል ጊዜ እያስታወስ ነው። ያው እኛም የራሳችንን ተራ መጠበቅ ነው። እግዚአብሔር ነፍስን ይማረው። ጤና ይስጥልኝ።